ሰላም ጤና ይስጥልኝ የሶሎዳ ሚዲያ ቤተሰቦቻችን፣ የዕለተ ማክሰኞ የዚህን ሰዓት ዜና ይዘን ቀርበናል። ዜናዎቻችን እንዳያመልጧችሁ አብራችሁን እንድትቆዩ በአክብሮት እጋብዛለሁኝ። በቀዳሚነት ከሽሬ እንዳስላሴ ያገኘነው አሳዛኝ መረጃ ዜና ስናይ፣ በሽሬ እንዳስላሴ ቀበሌ 05 ተብሎ በሚጠራ ልዩ ቦታ የሚገኘው ሀረግ የመዝናኛ ማዕከል ከውጪ በተወረወረ ቦምብ በሰዎችና ንብረት ላይ ጉዳት ደርሷል ተብሏል። የመዝናኛ ማዕከሉ ካናን ሆቴል ፊት ለፊት የሚገኝ ሲሆን ብዙ ሰው የሚሰበሰብበት መዝናኛ ቦታ ሲሆን ቦምቡ ከውጪ እንደተወረወረና በ10 ሰዎች ላይ ቀላልና ከባድ ጉዳት እንዳደረሰም ለማወቅ ተችሏል። እስካሁን ባለን መረጃ አንድ በመዝናኛ ማዕከሉ ሰራተኛ የሆነች ሴት እስከ refer የሚያደርስ ከባድ ጉዳት እንደደረሰባት ያገኘነው መረጃ ያመለክታል። እስካሁን የሞተ ሰው እንደሌለም ለማወቅ ተችሏል። በመዝናኛ ማዕከሉ ጥር 10 ወይም ደግሞ ጥር 11 2017 ዓ.ም ተመሳሳይ ቦምብ ተወርውሮ እንደነበር የታወቀ ሲሆን የመዝናኛ ማዕከሉ ባለቤትም ለፖሊሶች አሳውቆ የጸጥታ ኃይሎችም ክትትል እያደረጉበት የነበረ ሲሆን ትናንትና ላይ ግን ፖሊሶቹ ወደ መዝናኛ ማዕከሉ ከመድረሳቸው በፊት ይህ አሳዛኝ ፍጻሜ እንደተፈጸመ ምንጮቻችን ገልጸዋል። እስካሁን አንድ ተጠርጣሪ በሕግ ቁጥጥር ስር እንደዋለም ለማወቅ ችለናል። ቀጥለን የምናየው ዜና የአገው ዴሞክራሲያዊ ንቅናቄ አዴን የመጀመሪያ ጠቅላላ ጉባኤውን አካሂዷል። የአገው ዴሞክራሲያዊ ንቅናቄ አዴን ከየካቲት 2 እስከ የካቲት 3 ትግላችን እስከ ሙሉ ነጻነታችን በሚል መሪ ቃል ባደረገው አንደኛ ጠቅላላ ጉባኤው የድርጅቱ መመስረቻ ጽሑፍ፣ ፕሮግራም፣ ህገ ደንብ፣ የጉባኤው አዘጋጅ ኮሚቴና ሌሎች ጉዳዮች በማጽደቅ ድርጅቱ ለቀጣይ 2 ዓመት ተኩል ሊወክሉ የሚችሉ ማዕከላዊ ኮሚቴና የኦዲት ቁጥጥር ኮሚሽን በሚስጥራዊ ኮረጆ በመምረጥ ጉባኤው በሰላም አጠናቋል። በዚህም ሁሉም አገው በዚህ ጉባኤ የአገው ሕዝብ ወክሎ ከጫፍ እስከ ጫፍ የተሳተፈበትና ፍጹም ሰላማዊ የትግል ጉዞ ተከትሎ የአገው ሕዝብ መሰረታዊ ጥያቄዎች ለመመለስ በሁሉም አካባቢዎች ተቋማቱ በይፋ በማደራጀት ስራ ለመጀመር መዘጋጀቱም ጭምር ያበስራል። ድል ለጭቁኑ የአገው ሕዝብ፣ ትግላችን እስከ ሙሉ ነጻነታችን፣ ክብርና ሞገስ ለዚህ ክብር ያበቁን ሰማዕታት በሙሉ ብሏል የአገው ዲሞክራሲያዊ ንቅናቄ አዴን በማህበራዊ ሚዲያ ገጹ። በቀጣይነት የደረሰን ዜና የአሜሪካ፣ የእንግሊዝ፣ የጣሊያን፣ የጀርመን፣ የዴንማርክ፣ የፈረንሳይና የአውሮፓ ህብረት ልዑካን ቡድን በትግራይ ክልል ወቅታዊ ሁኔታ ለመወያየት መቀለ ገብተዋል። የአሜሪካ፣ የእንግሊዝ፣ የጣሊያን፣ የጀርመን፣ የዴንማርክ፣ የፈረንሳይና የአውሮፓ ህብረት ልዑካን ቡድን በትግራይ ክልል ወቅታዊ ሁኔታ አስመልክተው ከጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ጋር ለመወያየት መቀለ ገብተዋል። ልዑካን ቡድኖቹ መቀለ አሉላ አባነጋ የአየር ማረፊያ ሲደርሱ በአቶ ጌታቸው ረዳ አቀባበል ተደርጎላቸዋል። እነዚህ ልዑካን ቡድኖች በፕሪቶሪያው ስምምነት፣ በወቅታዊ የትግራይ ክልል ጉዳይና ዘላቂ ሰላም በማረጋገጥ ጉዳይ ላይ እንደሚወያዩ ይጠበቃል። በቀጣይነት ወዳገኘነው የዜና ርዕስ ስናልፍ የኢትዮጵያ ቀይ መስቀል ማህበር ከ2 ሳምንት በፊት በአዲስ አበባ የሰብአዊነት ትምህርት ቤት መክፈቱን ይፋ አድርጓል። የኢትዮጵያ ቀይ መስቀል ማህበር ከ2 ሳምንት በፊት በአዲስ አበባ የሰብአዊነት ትምህርት ቤት መክፈቱን ይፋ ባደረገበት ጊዜ ለትምህርት ቤቱ መከፈት በኢትዮጵያ ውስጥ ያለው ሰብአዊ ቀውስ መንስኤ እንደሆነም የማህበሩ ፕሬዚዳንት አቶ አበራ ቶላ ለአሜሪካ ድምጽ በሰጡት ቃለ መጠይቅ ተናግረዋል። ፕሬዚዳንቱ አክለውም የሰሜን ኢትዮጵያው ጦርነትና ከዛም በኋላ በልዩ ልዩ የሀገሪቱ አካባቢዎች የሚታዩት ግጭቶች በሰው ልጆች ላይ ያስከተሉት ያሉት ጉዳት ችግሩን በዘላቂነት ለመፍታት የሚያስችል መንገድ እንድናስብ አስገድደናል ብለዋል። የዚህ የሰብአዊነት ትምህርት ቤት ዲን የሆኑት ዶክተር ደመቃ ቺሶ በበኩላቸው የትምህርት ቤቱ ዓላማ የሕዝቦችን አብሮ የመኖር እሳቤን ማጎልበት መሆኑን ለአሜሪካ ድምጽ ገልጸዋል። መረጃው ያገኘነው ከአሜሪካ ድምጽ ነው። በመቀጠል የምናየው ከውጭ ያገኘነው ዜና ሲሆን እስራኤል የተኩስ አቁም ስምምነቱን ጥሳለች ሲል የወቀሰው ሐማስ ለጊዜው ታጋቾችን እንደማይለቅ አስታወቀ። የሐማስ ታጣቂ ክንፍ ቃል አቀባይ ቡድኑ በቅርቡ ሊለቃቸው ያሰባቸውን ታጋቾች ለጊዜው እንደማይለቅ ተናግረዋል። በጋዛ የሚገኙ ሶስት ታጋቾች በሚቀጥለው ቅዳሜ ይለቀቃሉ ተብሎ ተጠብቆ ነበር። እስራኤል ደግሞ ፍልስጤማውያን እስረኞችን እንደምትለቅ ይጠበቃል። የእስራኤል መከላከያ ሚኒስተር እስራኤል ካትዝ የሐማስን ድርጊት የተኩስ አቁም ስምምነቱን ሙሉ በሙሉ የሚያፈርስ ነው ብለውታል። የእስራኤል የቅርብ አጋር የሆኑት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሁሉም ታጋቾች በሚቀጥለው ቅዳሜ የማይለቀቁ ከሆነ የተኩስ አቁም ስምምነቱ ሊሰረዝ ይገባል የሚል አስተያየት ሰጥተዋል። ሁሉም ታጋቾች ቅዳሜ ቀትር መለቀቅ አለባቸው። ሁሉም፣ አንድም ወይም ሁለት አሊያም ሶስት አራት ሳይሆን ሁሉም ብለዋል ፕሬዚዳንት ትራምፕ። ይህ የኔ አስተያየት ነው ያሉት ትራምፕ እስራኤል የፈቀደችውን ማድረግ ትችላለች የሚል ሀሳብም ሰጥቷል። ሐማስ በአውሮፓውያኑ ጥቅምት 7 2023 ባደረሰው ጥቃት የታገቱ 73 ሰዎች እና ከ10 ዓመት በፊት የተወሰዱ ሶስት ታጋቾችም አሁን በጋዛ ይገኛሉ። አክለውም ታጋቾቹ የማይለቀቁ ከሆነ ገሃነም ይወርዳል ሲሉ ዶናልድ ትራምፕ ተናግረዋል። ታጋቾቹ የማይለቀቁ ከሆነ ከእስራኤል ጥቃት ሊሰነዘር ይችላል ማለት ነው ወይ ተብለው የተጠየቁት ትራምፕ እናያለን፣ ሐማስ ምን ማለት ፈልጌ እንደሆነ ያየዋል የሚል ምላሽ።
የእስራኤል መከላከያ ሚኒስቴር ሚኒስትሩ የእስራኤል ጦር ሰራዊት በጋዛ ለሚከሰት የትኛውም አይነት ክስተትና ማህበረሰቡን ለመጠበቅ በተጠንቀቅ እንዲዘጋጅ ትዕዛዝ ሰጥቷል። የጥቅምት 7 ድርጊት እንዲደገም በፍጹም አንፈቅድም ሲሉ ሚኒስቴሩ አክለዋል። የተባበሩት መንግስታት ቃል አቀባይ ፋርሃን ሀቅ የተኩስ አቁም ስምምነቱ የትኛውም መጓተት ካጋጠመው አደጋ ሊያመጣ ይችላል ብለው ሁለቱም ወገኖች ስምምነቱን እንዲያከብሩ ጥሪ አቅርበዋል። ሐማስ በበኩሉ እስራኤል ግዴታዋን የምትወጣ ከሆነ ታጋቾቹ ቅዳሜ የሚለቀቁበት መንገድ ይፈጠራል ማለቱን ኤኤፍፒ የዜና ወኪል አስነብበዋል። የሐማስ ቃል አቀባይ አቡ ኦቤዳ እስራኤል የተፈናቀሉ ፍልስጤማውያን ወደ ሰሜናዊ ጋዛ እንዳይመለሱ እየከለከለች ነው፣ ሰዎች ላይ እየተኮሰች ነው፣ ሰብአዊ እርዳታም እንዲገባ አልፈቀደችም ሲሉም ወቅሰዋል። እስካሁን ሐማስ ስለ ትራምፕ አስተያየት የሰጠው ምላሽ የለም። መረጃውን ያጠናከረው ቢቢሲ ነው። ውድ የሶሎዳ ሚዲያ ቤተሰቦችና አድማጭ ተመልካቾቻችን፣ ለዕለተ ማክሰኞ ይዘንላችሁ የቀረብን አበይት ዜናዎች እነዚህ ነበሩ። በሌሎች ዜናዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረግ አትርሱ። አዳዲስ ትኩስ ዜናዎችና መረጃዎች እንዲደርሷችሁ የደወል ምልክቷን ይጫኑ። መልካም ቀን።